ዘፋኙ ሎሚና እምቧይ ተምታቶበት ይሆን ሲዘፍን? እምቧይ ነሽ ወይ ሎሚ፣ እምቧይ ነሽ ወይ ሎሚ፣ ጠረጠሩሽና ሰማው ስትታሚ። እምቧይ ይቺ ነች እንግዲህ እምቧይ። እምቧይ ነሽ ወይ ሎሚ የተባለው ዘፈን ይቺ ነች እምቧይ። እንግዲህ ያው ሎሚ ትመስላለች። ለዛ ነው ዘፈኑም እምቧይ ነሽ ሎሚ፣ እምቧይ ነሽ ወይ ሎሚ፣ ጠረጠሩሽና ሰማው ስትታሚ አለ። ስለዚህ እምቧይ ናት ሎሚ ናት፣ እምቧይ ናት ሎሚ ናት የሚል ጥርጣሬ ይሆን? ስለዚህ ሎሚ ከሆነች ጠቃሚ ነች። እምቧይ ደግሞ ያው የራሱን የቻለ ጥቅም ቢኖረውም ግን እንደ ሎሚ እንደ ምግብነት የሚወሰድ እንትን አይደለም። እምቧይ ግን ያው ይሄ indigenous medicine ግን አለው። አሁን ቲክቶክ ላይ እንደምናየው እንደ ዮሐንስ ሽፈራው አይነት ሰዎች በደንብ ሊያብራሩት ይችላሉ። እምቧይ ራሱን የቻለ ጥቅም ይኖረዋል። ብቻ ፈጣሪ ከሰራልን እጽዋት ውስጥ ምንም ጥቅም የሌለው ነገር የለም። ዋናው እውቀቱን ማወቅ ነው። Indigenous knowledge ኡን ማወቅ ነው። የአባቶቻችን እያስቀመጡልን በግዕዝም ሆነ በተለያየ ቋንቋ ያስቀመጡልንን እውቀት መመርመርና ለማወቅ መሞከር ነው እንጂ እግዜር ከፈጠረው እጽዋት፣ እግዜር ከፈጠረው ፍጡር ሁሉ ይሄ አይሆንም አይጠቅምም የሚባል ነገር የለም። ጀርመኖች ዛሬ እንደዚህ በዓለም አቀፍ ደረጃ በመድኃኒት አንደኛ የተባሉት የኢትዮጵያን በግዕዝ የተጻፉ የመድኃኒት ወይንም የቅጠላ ቅጠል የስራ ስር መድኃኒቶችን የያዘ መጽሐፎቻችንን ወስደው በአገራቸው ዩኒቨርሲቲዎች እያስጠኑ ዛሬ የዓለም ቁንጮ የመድኃኒት አምራቾች ሆነዋል። ያው እንግዲህ እኛ እድላችን ነው። በተለይ በግዕዝ ቋንቋ ተጽፈው የነበሩ እውቀቶቻችንን ከ ancestor ኦቻችን ወይም ከአያት ቅድመ አያቶቻችን የወረደውን እውቀት ሳንጠቀምበት ያው የሌላ መጠቀሚያ ሆኖ ያው እኛ መድኃኒት ገዢ ሆነን ቀረን። እና እንደ አንድ ግለሰቦች በተለያዩ በ social media ላይ ስለ እጽዋቶች ይሄ አገር በቀል መድኃኒትን በተመለከተ በደንብ የሚያስተምሩ አሉ እና እንደው ብንሰማቸው በጣም ደስ ይለኛል። እኔ ዛሬ እንደው እምቧይን ስላገኘሁ በመንገዴ እሷን እያሳየሁ ብዙዎቻችን ስለማናቃት ማለት ነው። ብዙ አሁን የከተማ ልጆች በተለይም እንደዚህ ወጣቶች አሁን በአሁኑ ወቅት ወጣት የምንላቸው ብዙ እነዚህ ነገሮችን አያውቁም። ከዛ ተነስቼ ነው ይሄን ሀሳብ ለመግለጽ የፈለግኩትና ስለተከታተላችሁኝ አመሰግናለሁ።